ሞቅ ያለ ሞራል እስኪ፣ ሞራል ሞራል ሞራል። ለ7 ወራት ያህል አፈር ከድሜ ግጠው ስልጠና ብቻ አይደለም የስቃይ ቦታ ጭምር በመወጣት ዛሬ ይህን ቀይ ቦኔት እየለበሱ ይገኛል። ሞራል ያንሳል። አረ ሞራል ያንሳል። ሞራል ያንሳል። ሞራል ያንሳል። እሺ ሞራል ስጧት እስኪ። ጀግኒት ፋኒት ለ7 ወራት ምንም ሳይበግራት ከወንዶች እኩል ይህንን ስልጠና አጠናቃ በክብር ይኸው ቦኔቷን እየለበሰች ትገኛለች። ሞራል ስጧት እስኪ። ይኸው የአማራ ትግል ሴት ከወንድ የተነቃነቀበት ትግል ነው። ሞራል ስጡልን። ሞራል ስጡልን። ሞራል ሞራል ያንሳል። ለ7 ወራት ያህል ሰልጥነው ይህን ቀይ ቦኔት እየለበሱ ይገኛሉ።
በዚህ የምረቃ ስነ ስርዓት የአማራ ፋኖ በጎጃም ሕግና ስነ ስርዓት ጉባኤ ተጠሪ አባል ጠበቃ ምንያምር አዲስ፣ የአማራ ፋኖ በጎጃም የፖለቲካ መኮንን ፋኖ መምህር ዮሐንስ አያሌው፣ የአማራ ፋኖ በጎጃም ሐዲስ ዓለማየሁ ሰባተኛ ክፍለ ጦር አመራሮች፣ የአነደድ ተድላጓሉ ብርጌድ አመራሮች፣ የአዋባል መብረቁ ብርጌድ አመራሮች፣ የአማራ ፋኖ በጎጃም የቄ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር የደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ አመራሮች፣ የስናን አባጅሜ ብርጌድ አመራሮች፣ የሃይማኖት አባቶች፣ የሀገር ሽማግሌዎችና የአካባቢው ማህበረሰብ ተገኝተዋል። የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቅላ አባይ ብርጌድ ተመራቂ ኮማንዶዎች በስልጠና ወቅት የነበሩ ፈተናዎችና እንዴት በድል እንደተወጣቸው ዛሬ ላይ እንዴት እንደደረሱ እንዲህ ይናገራሉ።
እሺ፣ አመሰግናለሁ። ስሜ መሰረት ቢያድግ እባላለሁ። ከቦቅላ አባይ ብርጌድ ኮማንዶ ተመራቂ ነኝ። 7 ወር ሰልጥነናል። በዛን ሰዓት አስቸጋሪ የነበረው የጠላት እንቅስቃሴ ነው። ጠላት ወደኛ ይመጣ ነበረ። በዛ ምክንያት ያው ስልጠናውን እንደምንም ብለን አጠናቀናል። ይኸው በኮማንዶ ደረጃ የሚሰጡ ሁሉንም ስልጠናዎችን ወስደን ነው 7 ወር ሞልተን የተመረቅነው። ትንሽ ከበድ ይል ነበር፣ ፀሐይ ምናምን አለው።
ስሜ አሳቦ ስላት እባላለሁ። ከቦቅላ አባይ ብርጌድ ምሩቅ ኮማንዶ ነኝ። ያው በስልጠና ወቅት ከብደን የነበረ የጥላት ከበባ ነው። ከአንዴም ሶስቴም የጠላት ከበባ አድርጎብናል። ያንን ከበባ በመውጣት አንደኛ ሻለቃ ነበረች ከእኔ ካምፕ ማለት ነው። የኛ የስልጠና ቦታ ሌላ ነው። ሌላ ደግሞ አንደኛ ሻለቃ ስላለች በዛች አማካኝነት ሁለት ሙሉ ከበባ ሰብረን ወጥተናል። ሻምበል ነው ተዋቅረን የነበረ በጋንታ ነበረ እየሄድን እያለ አንደኛ ጋንታ በስልጠና ልትኖራለች፣ አንደኛ ጋንታ ግዳጇን ፈጽማ ትመጣለች። በቀጣይ ወቅትም እንደዛው ግዳጅ በሚኖር ጊዜ አንደኛዋ ጋንታ ትወጣለች። በስልጠና ወቅት ብዙ ነገሮችን አግኝተናል። ይህ ስልቶችን ሁሉ ነገሮችን በቃ ጠላትን እንዴት መምታት አለብን፣ ጠላት እንዴት መከላከል፣ ሙሉ የኮማንዶ ስልጠና ተሰጥቶናል ማለት ነው።
በዚህ የስልጠና ወቅት የሰልጣኞች ስነ ልቦናና ጥንካሬ እንዲሁም ጽናት ምን ይመስል ነበር ብለን ለአሰልጣኞች ያቀረብንላቸውን ጥያቄ በዚህ መልኩ መልስ ሰጥተውናል።
ስሜ ሻምበል ባንተ ጊዜ የስራ ኃላፊነቴ ጦር አዛዥ፣ ያው በተደራቢም የልዩ ኮማንዶ አሰልጣኝ። ያው እንደሚታወቀው ለኛ ከባዱ ነገር ከምን በላይ ጠላትን የነበረ በምንሰለጥንበት ሰዓት እየሰለጠን ከበባ ያደርግብን ነበር ካምባችን ላይ። እና አንደኛ ሻለቃ፣ ሁለተኛ ሻለቃ በመተሳሰብ ከበባውን እያመለጥን እንትን እንል ነበር፣ እየሰበርን እንወጣ ነበረ። እና በዛን ሰዓት የሚያጋጥመን ችግር የስልጠኖች ሂደት ትንሽ ለአንድ ቀን ነው እንጂ ከዛም በኋላ ጠላትን አከርካሪውን ሰብረን እንመልሰው ነው። ያው አሁን ላይ ያሉ ተመራቂ ኮማንዶች special ኮማንዶ ነው የሰለጠኑ የተመረቁ። የያዙት ስልጠና በቂ ነው። ፌዴሬሽን መከላከያ ሰራዊት ያልሰለጠነውን ስልጠና ነው 7 ወር ነው የሰለጠኑ። 7 ወር በጣም በስቃይ በጽናት ነው የተወጡት ስልጠናውን፣ በጣም በጽናት የአማራነት ስሜት ተሰምቷቸው በጽናት ነው የተወጡት። እና አሰልጣኞችን በዚህ ልክ ሳላደንቃቸው አላልፍም። ቆራጥ ናቸው። ለአማራ ደራሽ ልጆች ናቸው።
እነኚህ ተመራቂ ኮማንዶዎች ከወታደራዊ ስልጠናው ጎን ለጎን ራሱን የቻለ የግብረ ገብና የፖለቲካ ግንዛቤ አብረው ወስደዋል። ተመራቂዎቹ በስልጠና ወቅት በየጊዜው ከጠላት ጋር ፊት ለፊት ተናንቀዋል። ስልጠናውን ሲወስዱ በተለያየ አውደ ውጊያ በተግባር ተፈትነዋል። በዚህ የምረቃ ፕሮግራም ለመታደም የመጡ ክፍለ ጦርና ብርጌዶች ለየቦቅላ አባይ ብርጌድ ስጦታዎችን አበርክተዋል። በአንጻሩ የአማራ ፋኖ በጎጃም የሐዲስ ዓለማየሁ ሰባተኛ ክፍለ ጦር የቦቅላ አባይ ብርጌድ በማንኛውም አስቸጋሪና ፈታኝ ወቅት ካጠገቡ ለማይለዩ አካላት ስጦታና ሽልማቶችን አበርክቷል። የአማራ ፋኖ በጎጃም እያደር የሚያስመርቃቸው የፋኖ አባላት ከቁጥር በላይ መሆኑን እየተመለከትን ነው። አገዛዙ የጭካኔ ዙፋኑን እድሜ ለማራዘም ከመጠን በላይ በሆነ የነዋይ ከፍሎ ባንዳዎችን በመቅጠር የአማራን ትግል ለማጨናገፍ ያልሞከረው ነገር የለም። ነገር ግን የአማራ ፋኖ እየተናበበ በሚያደርጋቸው አውደ ውጊያዎች እጥፍ ድርብ ድሎችን እየተቀዳጀ ነው። አገዛዙ ከዚህ በፊት ጎዳና ያወጡ ልጆችን ምን ላግዛችሁ ብሎ ያልጠየቃቸውን አሁን ላይ ግን አፍሶ ለ15 ቀን ማሰልጠኛ በማቆየት መሳሪያ እያስታጠቀ ወደ አማራ ክልል እያስገባቸው ይገኛል። ከእግረኛ እስከ ኮማንዶ ብቁ እያደረገ ለሚገኘው የአማራ ፋኖ ነገሮች ሁሉ አረም ነቅሎ እንደመጣል እየቀለሉት ነው። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። ድል ለአማራው ፋኖ፣ ድል ለጭቁኑ ሕዝብ። ለዜናው ጥንቅር ጎጃም አዝመራው ነኝ ከግንባር።
ኧረ ሞራል ያንሳል። ሞራል ሞራል።
አሳምነው ጽጌ፣ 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 ይለያል ዘንድሮ፣ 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 ይለያል ዘንድሮ።
መች ቆይ ነበረ ይህ ብልጽግና። አሳምን አሳምን አልኖርም ያለው ሰው ብቻህን ብልጽጌ ታሪኩ ይወገድ። ያሳምነው ጽጌ፣ ያሳምነው ጽጌ፣ ደጋግመሽ ነጻነት የሚያውጅ ጀግና ልጅ አለሽ። አሳምን አሳምን ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ ወይ ነብሮ እኔ ከሻምበል ጦር ፈሪ ቢገኝብኝ 1 ዓመት እስራት ሞት ይፈረድብኝ በመኪናው መስመር ሲኖ ይነዳብኝ